ለ parking አልከፍልም ያለችው አሽከርካሪ መኪናዋን ጣራ ላይ አግኝተዋለች። በቻይና ሊያኦኒንግ ግዛት በምትገኘው የቤንክሲ ከተማ ነዋሪ የሆነችው ግለሰብ ለፈጸመችው ድርጊት ተመጣጣኝ ቅጣት አግኝታለች። ግለሰቧ በከተማዋ በሚገኝ የመኖሪያ አፓርታማ ነዋሪ ስትሆን በፈጸመችው ድርጊት የአካባቢውን ነዋሪዎች አስቆጥታለች። ወደ ቤቷ ስትገባ ተሽከርካሪዋን በሕገ ወጥ መንገድ አላግባብ ታቆማለች። በዚህ ሳቢያም ወደ መኖሪያ አፓርታማዋ የሚያስገባውን መንገድ ትዘጋለች። የአፓርታማ መግቢያ ላይ የሚገኙ ጥበቃዎችም ተሽከርካሪዋን ላቆመችበት የ parking ክፍያ ትፈጽም ዘንድ ቢጠይቋትም አሻፈረኝ ትላለች። ከዚህ ባለፈም በዚያ ስፍራ ተሽከርካሪ ማቆሟ አግባብ አለመሆኑን በመንገር እንድታነሳና ሕጉን ለተላለፈችበት ክፍያ ብትጠየቅም አልከፍልም በማለት መኪናዋን እዛው አቁማ ትሄዳለች። ግለሰቧ ለ38 ሰዓታት ነበር ተሽከርካሪዋን ተገቢ ባልሆነ ሁኔታ በማቆም ወደ ቤቷ ያቀናችው። የመኖሪያ አፓርታማው አስተዳደርም ተሽከርካሪዋን ካቆመችበት ስፍራ ለማንሳትና ግለሰቧን ተመጣጣኝ ቅጣት ለመቅጣት የመኪና ማንሻ ክሬን በመጥራት መኪናዋ እንድትነሳ ያደርጋል። መኪናዋን ከነበረችበት ቦታ በማንሳትም ጣራ ላይ እንድትሰቀል ያደርጋል። ይህን የተመለከተችው የተሽከርካሪዋ ባለቤትም ከህንፃ አስተዳደሩ ጋር በመነጋገር ችግሩን በሰላም ፈታለች። ያ ከመሆኑ በፊት በሰላም ክፈይ ስትባል አላደርገውም ያለችውን ክፍያና ቅጣትም ከፍላለች። ያንን ካደረገች በኋላም ተሽከርካሪዋን ባቆመችበት ስፍራ አቅራቢያ እንድታገኛት ተደርጓል።